ጤና ይስጥልኝ ክቡራን ተመልካቾቻችን፣ በዛሬው ሳምንታዊ የቲቪ ስፖርት ፕሮግራማችን ዘመናዊን የኦሎምፒክ ስፖርት ምንነት፣ መርሆዎቹና አሰራሮቹን ወደ እናንተ እናደርሳለን። ጽንሰ ሀሳቡ ሰፊ የሆነ ቢሆንም ባለን ሰዓት መሰረታዊ የምንላቸውን ነጥቦች በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና በኦሎምፒክ ላይ ኢንስትራክተር ከሆኑት የቀድሞ የኦሎምፒክ ኮሚቴ አባል ዶክተር በዛብህ ወልዴ ጋር ቆይታ በማድረግ ወደ እናንተ እናቀርባለን። ተመራማሪው ፈረንሳይ ዲኩበርቲን ሲመሰረት አዎንታዊ የሆኑ የማህበረሰብ ግንኙነቶች ላይ መሰረት ያደረገ ስለመሆኑ ይነገራል። ዶክተር በዛብህ ወልዴም ይህንን በማጉላት ነው በጉዳዩ ላይ ከኛ ጋር የነበራቸውን ሀሳባቸውን የጀመሩት። ከ125 ዓመታት በፊት የፈለቀ የዓለማችን በጎ ሀሳብ እስከ ዛሬም የዘለቀው ተጽዕኖ ፈጣሪ ጉዳይ ይህ ነው።
ዓላማው የነበረው በስፖርት ስፖርትን ራሱ እንደ መጨረሻ ግብ ሳይሆን በስፖርት አማካኝነት የዓለም ወጣቶችን አንድ ላይ ለማምጣት፣ ስፖርት በትምህርት ላይ አስተዋጽኦ እንዲያደርግ፣ ስፖርት በህብረተሰብ እሴት ላይ በተለይ አዎንታዊ የሆነ ህብረተሰብ እሴት ላይ የራሱን ሚና እንዲጫወት አስተዋጽኦ እንዲያደርግ እና የሁለንተናዊ ስብዕናው የተሟላ ወጣት ለማፍራትና ዓለም አቀፋዊነትን ለማስፋፋት ነበረ። እንደዚህ እያለ እየሄደ ሲመሰረት ያው በመሰረቱ የሚገቡት አባላትም ሆኑ በስሩ ያሉት የጥቅማ ጥቅም ጥያቄዎች አልነበሩም። በጭራሽ በምንም መልኩ ለጥቅም የተቋቋመ እንትን አይደለም።
ኦሎምፒክ የሰው ልጆች ርቀት ሳይበግራቸው፣ ዘርና ሃይማኖት ሳይለያቸው ተዋደውና አንድነታቸውን ጠብቆ በጋራ ሊኖሩ አምስት ወሳኝ መርሆች ላይ መሰረት በማድረግ ስለመሆኑ ዶክተር በዛብህ ይናገራሉ። ከእነሱም ጥቂቶቹ የሚከተሉት ናቸው።
መርሁ ሲነሳ ኦሎምፒዝም ከ peace ወይም ደግሞ ቱስ፣ ይሄ ግሪክ ቃል መሰረቱ ኢኬቼሪያ ይላል። ኢኬቼሪያ ማለት guns down፣ ጠመንጃ አፈሙዝ ወደ ታች ማለት ነው። ኦሎምፒዝም ማለት የአስተሳሰብ ጉዳይ ነው። የአስተሳሰብ ማስተሳሰብ ምንድን ነው? መቼም አስተሳሰብን የሰው ልጅ አስተሳሰብ በቀላሉ መቀየር አይቻልም። ግን ለሰላም፣ ለፍቅር፣ ለወንድማማችነት፣ ለእኩልነት እና አሳታፊነት ያለውን ሁኔታ የሚያጠቃልል ነው። ሁለተኛው ስፖርትን ለሰው ልጆች ጥቅም ማዋል ነው። መብታቸው እንደ መብት ስፖርትን ለሰው ልጆች ጥቅም ማዋል ነው። እንግዲህ ምንድነው የግልን አሁን ቅድም አንደኛው ላይ በአብዛኛው የግለሰብ ስብዕና ላይ ነበር ያተኮረው። አሁን ደግሞ የህብረተሰቡ ስብዕና ላይ ይሰራል ማለት ነው። ሁለተኛው ለዚህም ነው የኛ ሀገር ለምሳሌ የስፖርት ፖሊሲው ሰነዱ ላይ እንደሚያሳየው ዜጎች በሙሉ በሚኖሩበት በሚሰሩበት ቦታ ሁሉ ይሄ ነው የዚህ ሁለተኛው መርህ ቅጂ ነው። ሌላው ይሄ ስፖርት ለሰው ልጆች ይሄ ለጤና፣ ለትምህርት፣ ጤና ስንል ብሎ አካላዊ ጤንነት ብቻ አይደለም፣ ማህበራዊ። አሁን ለምሳሌ ይሄ ስፖርት አካባቢ የምናየው ብጥብጥ ከኦሎምፒክ መርህ ውጭ ነው። ምክንያቱም ያላስተማርነው part አለ ማለት ነው።
እነዚህ መርሆች በስነ ምግባር ኮዶች ይገዛሉ። ይሁንና አሁን አሁን ኮዶቹ እየተጣሱ ዓለም አቀፉ የኦሎምፒክ ኮሚቴን ጨምሮ የብሔራዊ ኦሎምፒክ ኮሚቴዎች ችግሮች ሆነው ይታያሉ።
የዓለም አቀፋዊነትና ከፖለቲካ ነፃ የመሆን ነው የሚለው። ዓለም አቀፋዊነትና ከፖለቲካ ነፃ የመሆን እንግዲህ ምንድነው አሁን ችግሩ? ያው universality ነው እንትን የሚለው፣ universality ን ወይም ዓለም አቀፋዊነትን እያቀነቀንክ የፓርቲ ሰው ብትሆን በጣም አስቸጋሪ ነው። Part ማለት የሆነ አካል ክፍል ማለት ነው፣ ሙሉ ማለት አይደለም። ሙሉ ማለት ስላልሆነ ስፖርት ደግሞ የሁሉም ቢሆን ጥሩ ነው። ያው እንደዛ ነው መርሁ የሚለው፣ የሁሉም፣ የተቃዋሚ ይሁን የገዢ ፓርቲ ይሁን የምን ይሁን የሁሉም መሆን አለበት። አስተዳደሩም neutral መሆን ያለበት እንዳያዳላ ነው፣ partisanship እንዳይኖር ነው። 1.3 የሚያሳየው አሁን እኛ ሀገር ያለው እንዴት ያሳያል የሚለው ቃል በቃል ባነበው እንግሊዝኛው ከዛ በአማርኛ ብናገረው maintaining harmonious relationship with the state authorities በየሀገራቸው ላሉት while respecting the principle of autonomy። አሁን መንግስት ለስፖርት እጅግ በጣም ጠቃሚ ነው። ስፖርት ለመንግስት እጅግ በጣም ጠቃሚ ነው። ይሄ የተጻፈ የተጠና ነው። ሁለቱም የሚፈላለጉበት ቦታ አለ፣ ይፈላለጋሉ። እንግዲህ ያው መዘርዘር ይቻላል። መንግስት የህብረተሰቡን ጤና መጠበቅ ስላለበት ትኩረቱ በሙሉ ማከም ላይ ብቻ ላይሆን ይችላል፣ መከላከል ሊሆን ይችላል። መከላከል ሲሆን ደግሞ ስፖርትን ሊያመጣ ይችላል። የህብረተሰቡን ማህበራዊ ጤንነት ሲጠብቅ አንዱ ትልቁ ማህበራዊ ጤንነት መጠበቂያው መንገድ ስፖርት ነው። የትምህርት ቤት ይሁን የሀገር ይሁን የከተሞች ይሁን ስፖርት ነው። ለዚህ ይፈልገዋል መንግስት። ስፖርቱ ደግሞ መንግስትን በጣም ይፈልጋል። ምክንያቱም ብዙ በተለይ እንደ ማዘውተሪያዎች የመሳሰሉት ከመንግስት ነው። ውድድሩ ሲካሄድ ራሱ እኛ እንትን እኮ ስፖርት እኮ ጸጥታ ኃይል የለውም። ስለዚህ መንግስት ነው ያ ለስፖርት በጎ እንትን ማለት በጎ ጎን ጠቃሚ ነው። ይሄ ሶስተኛው ነው። ቁጥር 3 ምንድን ነው የሚለው? በምንም መልኩ በአይነት ይሁን በ cash ይሁን ኦሎምፒክ ውስጥ በመስራትህ ምንም አይነት ገንዘብ መቀበል ብቻ አይደለም የመስጠት፣ accepting and giving ሁለቱም የስነ ምግባር መመሪያ ቁጥር 3ን ይጥሳል። መቀበልም መስጠትም። ሌላው እንግዲህ የኦሎምፒክ የሚደረገውን ጉዞ ወደ ኦሎምፒክ ጨዋታዎች እንግዲህ አንዱ ትልቁ እንትን እሱ ነው። ወደ ኦሎምፒክ ጨዋታዎች ይሄ አምስተኛው code of ethics ነው። ወደዛ የሚደረገውን ወደ ኦሎምፒክ የሚደረገውን ዝግጅትና ጉዞ ልክ በቻርተሩ መሰረት የእያንዳንዱ ፌዴሬሽን መብቱም ግዴታውም አለ ሰፍሯል። ዓለም አቀፍ ኦሎምፒክ ኮሚቴ ከዓለም አቀፍ ፌዴሬሽኖች ጋር፣ ዓለም አቀፍ ፌዴሬሽኖች ደግሞ ከብሔራዊ ፌዴሬሽኖች ጋር ትስስር አላቸው፣ ግንኙነት አላቸው። ተናበው ነው የሚሰሩት። ሁሉም የስራ ድርሻ አለው። ስለዚህ በዛ በሚደረገው ጉዞ በምንም መልኩ የፌዴሬሽኖች መብት፣ በምንም መልኩ የብሔራዊ ኦሎምፒክ ኮሚቴው መብት የሚጣረስ አይደለም፣ መጣረስም የለበትም። በዛ በሰፈረው ስርዓት መሰረት ነው መሄድ ያለበት እና እዛ ላይ አሁንም በነገራችን ላይ ያልተገባውን ሰው፣ መሄድ ያለበትን ሰው ትተህ ሌላ ሰው ከወሰድክ ከይህም ቅድም ከጠቀስኩት code of conduct ላይ በአይነት እንትን ነው፣ ጉቦ ነው። በአይነት ጉቦ ለምንድን ነው ይዘው የሄድከው? ይሄ እንግዲህ ያው አሁን ብዙ ጭቅጭቅ የሌለው ይሄ anti doping እንትኖቹን የኦሎምፒክ ኮሚቴ ያገባዋል። የመቆጣጠር፣ ፌዴሬሽኖች ምርመራ ለማካሄድ ሙሉ ለሙሉ የሚተባበሩ መሆኑን መከታተል አለበት፣ መርዳት አለበት። ይሄ የ anti doping እንትን code of ethics አለው። ወደ 50 ናቸው። 11 ተራ ቁጥር code of ethics ኡን ብናይ transparency, responsibility and accountability ይላል። ይሄ ማለት መልካም አስተዳደር ማለት ነው። መልካም አስተዳደር transparent መሆን አለበት። ብርጭቆ ውስጥ ቁጭ እንዳለ ሰው ለምን ስንት አወጣህ፣ ለምን አወጣህ፣ ያ ገንዘብ የተሰበሰበው በቀለበቶቹ አማካኝነት በኦሎምፒክ ስም ነው፣ በስፖርት ስም ነው መዋል ያለበት። ይሄ ገንዘብ መዋል ያለበት ሙሉ ለሙሉ ሙሉ ለሙሉ። የሚቀጥለው code of conduct የሚለው ምንድነው? በዛ መንገድ የተሰበሰበ ገንዘብ በሙሉ ያለምንም ልዩነት ለዛው ለስፖርቱ ዓላማ ብቻ መዋል አለበት ብቻ ይላል። እንግዲህ ብዙ ናቸው። ያላነሳሁት ካለ ከጠየከኝ መልሳለሁ። ግን ዞሮ ዞሮ ዝርዝሩ ምኑ ከባድ አይደለም። እኛ ነን ከባድ ሰዎች ከባድ ነን። ያው ለራሳችን እናደላለን። እንትን ጥቅማ ጥቅም በጣም ኃይለኛ ሆኗል። ንድፈ ሀሳቡ ማነብነብ አይደለም፣ ምላሴን ብቻ ሳይሆን እጄንም የምሰራው የምውለው የማደርገውና የምናገረው አንድ አይነት ነው ወይ ነው ወይስ ይሄኛውን ለእንጀራ?
በብሔራዊ የኦሎምፒክ ኮሚቴዎች ብዙ ጊዜ ከሚጣሱት ደንቦችና የስነ ምግባር ኮዶች መካከል ምርጫን ማጭበርበር፣ በተለይም ከኦሎምፒክ ቻርተር ውጪ መተግበር እንደሆነ የዶክተር በዛብህ ወልዴ አስተያየት ያመለክታል። የኦሎምፒክ ኮሚቴ ስራ አስፈጻሚና ጠቅላላ ጉባኤ የሚሆኑት አካላት በሙሉ በግለሰብ ወይም ግለሰቦች ፍላጎት ተመርጠው የሚገቡ ሳይሆን ከስፖርት አደረጃጀቶች ወይም ተቋም ወይንም ደግሞ ማህበራት በህጋዊነት ተወክለው መሆን እንዳለባቸው አስምረውበታል። ነገር ግን ይህ ብዙ ጊዜ ችግር ሲሆን ይስተዋላል።
አሁን እንግዲህ የት ጋር እንዳለ አላውቅም። Draft አይቼዋለሁ። በጣም በጣም አስገራሚ የሚሆነው የኢትዮጵያ ባህልም የማይፈቅደው አንተ ራስህ እዛ ውስጥ ሆነህ ለራስህ ሕግ ማውጣት አግባብ አይደለም። እዛ ውስጥ ሆነህ እና ምንድነው የኦሎምፒክ ኮሚቴ መተዳደሪያ ደንብ አለው የዓለም አቀፉ የሰጠው። ከዛ ውስጥ አንዱ ተራ ቁጥሩን አላስታውስም የሚለው በየ4 ዓመቱ ማለት በየዓመቱ ጠቅላላ ጉባኤ ያደርጋል። ጠቅላላ ጉባኤ ውስጥ የኦዲት ሪፖርት የምን ዝርዝሮች አሉ ማድረግ ያለባቸው። ከዛ በ4 ዓመት በሚያደርገው ጠቅላላ ጉባኤ አጀንዳ ውስጥ ምርጫ የሚል መካተት አለበት ይላል። ይሄ 4 ዓመት መሆኑን ነው የሚያሳየው። ምክንያቱም 4 ዓመት term ከደረሰ አንዱ አጀንዳ ምርጫ መሆን አለበት፣ ተጽፏል እዛ ላይ። ከዛ ምርጫው እንዴት ይደረጋል? Transparent፣ ግልጽ፣ ባልተጭበረበረ መንገድ፣ ግልጽ በሆነ መንገድ ነው የሚደረገው እና እኔ እዛ ውስጥ ሆኜ አንድ እዛ አትሌቲክስ ውስጥ ሆኜ አሁን ለምሳሌ ህግ ብቀይር በምንም መልኩ ለሰሚና ለተመልካች ጥሩ አይሆንም። ለራሴ ህግ ማውጣት ብሔራዊ ኦሎምፒክ ኮሚቴ composition የሚል አለው እዛው እንትኑ ላይ composition፣ የብሔራዊ ኦሎምፒክ ኮሚቴ እነማን ናቸው እዛ ውስጥ መግባት የሚችሉት አለ። አንድ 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 ሁለት አንድ ሶስት ናቸው። አንድ አንድ ካለ የ International ኦሎምፒክ ኮሚቴ አባል የሆነ ሰው by default መብቱ ነው ብሔራዊ ኦሎምፒክ ኮሚቴ አባል መሆን። አሁን እኛ ጋር አንድ ሰው አለች ዳግማዊት፣ እንትኑ ፈቀደላት፣ ህጉ ፈቀደላት፣ እዛ IOC ውስጥ ስላለች የመግባት መብቷ ነው። ሁለትም ካሉ ሁለት ይገባሉ ማለት ነው። አንድ ነው የመጀመሪያው ተራ ቁጥር። ሁለተኛው ባለፈው ሶስት ኦሎምፒያድ ማለት እንግዲህ አሁን ሶስት ማለት 20 ነው። 20 ላይ 12 ስቀንስ ከዛ በፊት ሳይሆን ከዛ በኋላ any ያሉ አትሌቶች ይላል። በነገራችን ላይ አትሌቶች አሉ፣ hand picked አይደሉም። እነሱንም እንዲያደራጅ የኦሎምፒክ ኮሚቴው የአትሌቶችን ፌዴሬሽን፣ እንግዲህ አትሌት ስል አሁን ለጊዜው ሯጭ ብቻ ሆነ እንጂ አትሌት ሲባል ቦክሰኛም ሊሆን ይችላል፣ ብስክሌተኛም ሊሆን ይችላል፣ martial art መሆን ይችላል። የዛ association Olympians Association አለ በየሀገሩ። እኛም አንጋፋ ተብሎ የተመሰረቱት almost እነሱ ናቸው፣ እዛ ውስጥ አሉ። በህጉ መሰረት ከነሱ ተመርጦ የአትሌቶች ማህበር መርጦ ይህን የሚያሟሉት እነዚህ ናቸው። በጣም የሚያውቋቸው እኮ እነሱ ናቸው፣ ይታወቃሉ። እና እነዚህ direct hand picked የማድረግ እንትን አይታይም። የ international ኮሚቴውም ለምሳሌ አትሌት ኮሚሽን ውስጥ በዓለም አቀፍ ደረጃ መግባት እዚህ ሰው ቢፈልግ contact የሚያደርገው ብሔራዊ ፌዴሬሽኑ ነው። ብሔራዊ ፌዴሬሽኑ ደግሞ አትሌቲክስ ፌዴሬሽን ወይም ሌላ ፌዴሬሽን ነው ካለ። እና የአትሌት ኮሚሽን ውስጥ ለመግባት እንትን ድርጅታዊ መዋቅሩን ተከትሎ መሄድ አለ። የስፖርት ድርጅት መዋቅሩን ተከትሎ መሄድ አለበት ነው። ሶስተኛው የብሔራዊ ኦሎምፒክ ኮሚቴ ስብጥር፣ አንዳንድ ራሳቸው ይሄ IOC ያዘጋጀው መጽሐፍ ላይ ብሔራዊ ኦሎምፒክ ኮሚቴ ማለት የፌዴሬሽኖች association ነው። በቃ ፌዴሬሽን ኮንፌዴሬሽን ማለት ነው። እነዚህ ኮንፌዴሬሽኖች ደግሞ እነማን ናቸው? ስፖርታቸው በኦሎምፒክ ውድድር ውስጥ ያለ ነው። ምንም ያርግ እንግዲህ አሁን እዛ ጋር አለው እንትን አለው room አለው ማለት ሌላ ሰው የማስገባት ቻርተሩ ላይ አንቀጽ አለ። አንድ ብሔራዊ ኦሎምፒክ ኮሚቴ ለስፖርቱ ይጠቅመኛል ካለ እነዚህ ሶስቱ ናቸው ግን የሚወስኑት። አንድ ሁለት ሶስት ex officio የሚላቸው IOC አባል፣ ሁለተኛ የአትሌቶች Olympians ባለፈው ሶስት ኦሎምፒያድ ወዲህ የተወዳደሩ፣ ሶስተኛ ፌዴሬሽኖች ይመሰርቱና እነዚህ ሰዎች ይመሰርቱና እነሱ ይጠቅመኛል ያሉትን በተለይ በብዙ ስፖርት ለምሳሌ እንደ መከላከያ፣ እንደ ትምህርት ሚኒስቴር፣ እነሱ ግን መከላከያ ወይም ትምህርት ሚኒስቴር እዛ ውስጥ መግባት አለብኝ ብሎ መብት አለኝ ብሎ መጠየቅ አይችልም። መወሰን የሚችሉት እነዛ ፌዴሬሽን አሶሲዬሽኖች አትሌቶችና የ IOC አባል ነው እነሱ። ምክንያቱም majority ሁልጊዜ እነዚህ ናቸው። ይሄ ክፍል በድምጽ የሚሰጥ ነገር ካለ majority መሆን አለበት። Majority ው ደግሞ ጠቅላላ ጉባኤ ላይ ብቻ አይደለም። ይሄው አካል ይሄው composition ስራ አስፈጻሚውም ላይ ወሳኝ አብላጫ ድምጽ መኖር አለበት። ስራ አስፈጻሚውም ላይ ከሌላ አካል የመጣ ኃይል እዛ ላይ ተሰባስቦ ድምጹን ማዛባት አይችልም ማለት ነው። ስለዚህ አወካከሉ እንደዛ እስከዛሬ እኮ ችግር አልነበረም፣ ምንም ችግር አልነበረም። እንደዚህ ነበር የሚሰራው። አሁን ምን ለምን ችግር እንደሆነ ራሱ በጣም አስቸጋሪ ነው። አንዳንድ ሰዎች በጣም የሚያውቁትን ነገር ለምሳሌ ና ግባ ቢለኝ በነገራችን ላይ ላይጠቅም ይችላል እንጂ የተጋበዙ ብዙ ሰዎች አሉ ና ግባ ተብለው ግን እምቢ ያሉ አሉ። በጣም ምክንያቱም እንደዚህ አይደለም የሚገባው፣ ስህተት ነው። አሁን እኮ መሰለህ majority ው ምንም ይሁን ምን ይላል whatever it is ምንም ይሁን ምን የአንድ ሀገር የኦሎምፒክ ኮሚቴ ስብጥር composition ስፖርታቸው በኦሎምፒክ ውድድሮች ውስጥ የተካተቱ ፌዴሬሽኖች አብላጫ ቦታ መያዝ አለባቸው ይላል። በሁለቱም ደረጃ በጠቅላላ ጉባኤም በስራ አስፈጻሚው እነሱ ናቸው። አሁን ህግም ቢያወጡ ለምሳሌ ቅድም ነግሬህ ነበር። ለምሳሌ አይ እኛ እዚህ ጋር የተማረ ሰው ኃይል ጥናት ላይ ምናምን ሰው ይጎለናልና ከትምህርት ሚኒስቴር ሰው ይግባልን ብለው የሚፈልጉትን አይነት ሰው ሰውየውን አይደለም የሚፈልጉትን የ profile ኡን እንዲህ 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 አይነት ሰው በሳይንስ በባዮሎጂ ወይም በ medicine እንደዚህ አይነት ሰው እንፈልጋለንና ወክሉልን ብሎ ሚኒስትሩን ይጠይቃል። ግለሰቡን አይደለም። ሚኒስትሩ ደግሞ ብዙ ስፖርት ስላለው ማለት ነው። ሚኒስትሩ ደግሞ ይሄን የሚያሟላው እከሌ ነው ይልና ስሙን ይልካል። በድርጅት ነው የሚመጣው። መከላከያ ስፖርት ስለሚያዘወትር ብዙ አይነት ስፖርት መወከል ይችላል። መወከል ግን የሚወስነው የእነሱን የሚወስነው ፕሬዝደንቱ አይደለም። ያ አብዛኛውን ድምጽ የያዘው አካል ነው የፌዴሬሽኖች association። እዛ እንደውም ኦሎምፒክ ኮሚቴ አንዳንድ ቦታ ላይ Association of National Federations ነው የሚለው፣ የነሱ ነው። በዛ መሰረት እነሱ ተሰብስበው ተስማምተው እዚህ እዚህ ላይ ሰው ስለሚጎለን ከከሌ አንድ ሰው እንደዚህ ይግባልን፣ ከዚህ አንድ ሰው ይግባልን በሚል እንጂ ከከሌ ከሌ ይግባልን፣ ከአዲስ አበባ ዩኒቨርሲቲ በዛብህ ይግባልን ምናምን የሚል አይነት አሰራር የለም። አደገኛ ነው አዝማሚያው፣ እንደዚህ አይነት አደገኛ ነው። ድርጅታዊ መዋቅሩን ይንዳል። ተያይዞ ገደል ለመግባት ደግሞ ይጋብዛል። ገደል የሚገባው ደግሞ ያው ጥፋት ለመስራት በጣም ይዳግማል። የማይስማሙ ሰዎች እኮ አንድ ላይ ቢሰሩ እኮ ብዙ ችግር የለውም። እንደውም በጥንቃቄና በንቃት ይሰራሉ። ጓደኛን ሰብስበህ እንትን የምታደርግበት ይሄ ላንተም ለስፖርቱም አይጠቅምም። ስለዚህ ድርጅታዊ ነው መሆን ያለበት፣ ድርጅታዊ ነው መሆን ያለበት። አዎ፣ ለምሳሌ ከኛ ጊዜ ጀምሮ የስፖርት ኮሚሽን ተወካይ ይላል፣ ስም የለም። ብሔራዊ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ላይ የስፖርት ኮሚሽን ተወካይ ይላል። አንዳንድ ጊዜ በድምጽ ይላል፣ አንዳንድ ጊዜ ያለ ድምጽ ይላል። ግን አሁን የድምጽና ያለ ድምጽ ያነሰና የበለጠ ይመስላቸዋል ሰዎች፣ ግን አይደለም። ወሳኙ ግን የምታቀርበው ሀሳብ ነው። ሁልጊዜም ያንተ ሀሳብ ሊሆን ይችላል የሚሄደው፣ ምንም አይታወቅም። ድምጽ ያለ ድምጽ ምንም ማለት አይደለም። እዛ ውስጥ አሉ የእንትን ነው የአቀራረብ፣ የችሎታ፣ የማሳመን ኃይልህ ነው እንጂ ለድምጽም ላይኬድ ይችላል። ለምሳሌ የ World Athletics ጸሐፊ ድምጽ የለውም፣ ግን 90 ምናምን በመቶ ስራውን የሚሰራው እሱ ነው።
ሀሳብ የብዙሃንን
ያሸንፋል። ሁልጊዜ ሙያተኛ ስለሆንክ ያሸንፋል። በድምጽ የሚካሄድበት ጊዜ አይኖርም አይባልም፣ ግን በጣም በጣም አልፎ አልፎ ነው የሚኖረው። ስለዚህ የሚወስነው ያ association ኑ ነው ማለት የብሔራዊ ኦሎምፒክ ኮሚቴ ወይም የፌዴሬሽኖች association እነዚህ ይግቡልን ብለው የሚስማሙት እነሱ ናቸው። እንደ አጋጣሚ ልክ የሚፈልጉት ሰው ከ association ኖች ውስጥ እዛ ይኖርና ላይፈልጉም ይችላሉ። ላይፈልጉም ሙያተኛ አንዳንድ ጊዜ ያንሳል። ባለሀብት ምናምን ተሰበስብና ሙያተኛ ያንሳል። ሙያተኛ ሲያንስ አይ እዚህ ጋር እንደዚህ ስለሚፈለግ ከዚህ ሰው አባል ይግባ ማለት ትችላለህ። በምንም አይነት ግን የሰብስበህ ከፌዴሬሽን ስፖርታቸው የኦሎምፒክ ስፖርት ከሆኑ ፌዴሬሽኖች ውጭ ሰብስበህ የነዛን ድምጽ ለማቀጨጭ ከሆነ በጣም አደገኛ ነው። ቻርተሩ አይፈቅድም። እነዚህ ድጋፍ ሰጪ ናቸው።
ኦሎምፒክ ኮሚቴዎች የተቋቋሙለትን ዓላማ መዘንጋት በስፋት የሚስተዋል ችግር መሆኑንም የኦሎምፒክ ኢንስትራክተር የሆኑት ዶክተር በዛብህ ያስረዳሉ።
ኦሎምፒክ ኮሚቴ ውስጥ ስትገባ ሌሎቹን ፌዴሬሽኖች የምታዝ አድርገህ ነው የምትረዳ ነህ እንጂ የምታዝ አይደለህም። የምትቆጣጠርና የምትረዳ ነህ። ትረዳለህ። ምክንያቱም በዛ solidarity ስም የሚመጣ የስልጠናና የ scholarship የምናምን አጀንዳ አለ። ይሄ ከኦሎምፒክ solidarity የሚመጣው በብሔራዊ ኦሎምፒክ ኮሚቴ በኩል ነው። እዛ ውስጥ ገብተህ የማዘዝ፣ ይሄ እከሌ ያሰልጥን እከሌ ይመረጥ የሚል ምንም መብት የለም። ምንም የራሱ ሙሉ ሉዓላዊ የሆነ ድርጅት ነው ፌዴሬሽን። ፌዴሬሽን የራሱ ሐኪም፣ የራሱ ወጌሻ ሲያስፈልገው የራሱ የገቢ ምንጭ፣ የራሱ ድርጅት፣ የራሱ የ promotion ሰራተኞች፣ አንዳንድ ጊዜም የራሱ ሚዲያ ያለው ሁሉ ነው። ወረቀት ላይ ያለው ነገር ጥሩ ነው። ሰዎች ግን ጥሩ አይደሉም። ማለት እኛ በጣም አስቸጋሪ ነን ራሳችን እና እንዴት እንደምንተረጉመው እንዴት እንደሚገባን ራሱ አይታወቅም። አንዳንድ ጊዜ እንትን በሚገኘው መድረክ ውይይት ሲከፈት ይሄ ግማሹ እንትኑ ምን መጥፎነት የለውም፣ ቻርተሩም ሆነ የስነ ምግባር መመሪያው ምንም አንድም ቦታ ላይ አንድ ችግር የለውም። ግን ጥብቅ ነው። ጥብቅ ለሌላ ዓላማ ፌዴሬሽን ውስጥ የገባ ሰው አያፈነፍነው። ለሌላ ዓላማ ኦሎምፒክ ኮሚቴ ውስጥ የገባ እንትን ከህግ ውጭ ካልሰራ በስተቀር አያንቀሳቅሰውም። ያ ለስፖርቱና ለሰው ምቾት እንዲሰጥ ተደርጎ፣ ደህንነት እንዲሰጥ ተደርጎ የተነደፈውን ሀሳብ መተግበር ተግብረናል እስከ ዛሬ ድረስ። አሁንስ መተግበር ምንድን ነው የሚያቅተን ነው? ማየት ነው፣ ማየት ነው። ይሄ hand pick የሆኑ ነገሮች እኔ እንደውም የምፈራው አንዳንድ ጊዜ ምን ነበረ፣ እንዳለ ኮሚቴው gang up አድርጎ አንድ አይነት ሰው ገብቶ እንትኑን ድራሹን እንዳጠፉት ነው የምፈራው። አንድ አይነት ሰው ያጋጠመ ነው፣ በሌላ ዓለም አጋጥሟል። አንድ ተመሳሳይ ሰዎች ልክ ሻይ ቡና እንጠጣ እንደሚሉት ተገባብዘው ተያይዘው ገብተው አንድ አይነት ሆነው በቃ ንደውት እንዳይሄዱ በጣም ያሰጋል። ምክንያቱም control ያስፈልጋል። ይህንን ደግሞ የሚቆጣጠረው፣ ህጉ መከበሩን የሚቆጣጠረው የመንግስቱ አካል ነው።
ይህ ደግሞ በሚገኙ ሀብቶች ስፖርቱን ማስፋፋትና ማህበረሰቡን በጎ ነገር ማስተማር የሚለው ቀርቶ ትኩረት ለራስ ጥቅም ሲሆን በተደጋጋሚ ይታያል።
ዓለም አቀፉ የኦሎምፒክ ኮሚቴ ጥቆማ ከደረሰው ብሔራዊ ኦሎምፒክ ኮሚቴን ኦዲት የማድረግ መብት ሁሉ አለው። Code of ethics ኡ ላይ አለ። Audit transparent መሆን አለበት። ገንዘቡ የገባው የወጣው በ accounting መርህ መሰረት የተቀመጠ ሰነድ መኖር አለበት ይላል ቻርተሩ ራሱ።
Transparent ማለት ያወጣው ነገር በሙሉ መታወቅ አለበት፣ ያገባው ነገር በሙሉ መታወቅ አለበት ነው። አይ ችግር አለ ተብሎ ጥቆማ ከደረሰው፣ ባለፈውም ስናገር ትንሽ አንዳንድ ሰዎች misunderstand አድርገውኛል። እዚህ ተናግሬ ነበረ። ግለሰብም ማመልከት ይችላል አይደለም ፌዴሬሽን፣ ግለሰብም አመልክቶ unanimous ነው። Code of ethics፣ አሁን code of ethics የኦሎምፒክ የዓለም አቀፍ ኦሎምፒክ ኮሚቴ ፕሬዚደንቱ ባንኪሙን ነው። ድሮ UN እንትን የነበረው ባንኪሙን ነው። ለሱ ማመልከት ይቻላል። Check ማድረግ ነው፣ ምንም አይከብዳቸውም። አገር ውስጥ representative ካላቸው በዛ አማካኝነት check ያደርጋሉ፣ ከሌላቸውም ይልካሉ። ስለዚህ ያው ብዙ የመንግስት ባለስልጣናት ኦዲት አይወዱም። ኦዲት ደግሞ እነሱን safeguard ለማድረግ ነው። ንጹህ ከሆንክ አንተን ነው የሚጠብቅህ። ያለ አግባብም ከወጣ ይጠቁምሃል። ሌላ ነገር እኮ የለም። ያለ አግባብ ከወጣ ይሄ ያለ አግባብ ነው፣ ይሄ ስርዓት አልተከተለም ይላል። ያን ታስተካክላለህ። IOC የሚፈልገውም ይሄን ነው፣ ይሄንን ነው። በተለይ ደግሞ ራሱ ይሄ ለትምህርት ለምን እያለ የሚሰጠውን ገንዘብ ሳንቲም ሳትቀር በዝርዝር ማወራረድ አለብህ፣ ማወራረድ አለብህ። እርግጥ ያው መቼም ማወራረዱ ብዙ እንትን ላይከብደን ይችላል። ግን በመርህ ደረጃ በ accounting መርህ መሰረት ነው ገንዘቦች ሁሉ መንቀሳቀስ ያለባቸው። ምናልባት አማርኛ የኔ ጥሩ ላይሆን ይችላል። የምመክራቸው ሰዎች ምንድን ነው የፈለግከው? ስፖርት ማስፋፋት ነው። አዎ። ምን አይነት ስፖርት ነው ማስፋፋት የፈለግከው እንበልና ለምሳሌ ጠረጴዛ ቴኒስ፣ ጠረጴዛ ቴኒስ ነው አይደለም? በቃ ፌዴሬሽኑ ላይ አናግረው። Through the federation easy የሚሆነውም proper የሚሆነውም እንደዛ ነው እንጂ ለብቻዬ ሄጄ ወይ ሰሜን ወይ ደቡብ ፕሮጀክት ከፍቼ አቅምም የለህም ቻናሉም የለህም። ምንድን ነው ማሳደግ የፈለግከው? ቦክስ ፌዴሬሽን አቅም ካነሰው ሰው ትቀጥርለታለህ፣ empower ታደርጋለህ፣ training scholarship ትልካለህ። Scholarship አለ እኮ የ solidarity። ስፖርት ማስፋፋት የብሔራዊ ኦሎምፒክ ኮሚቴው የስራ ድርሻ ነው። የሚያስፋፋው ግን proper channel ኡን ጠብቆ ነው። ለሌላ ጉዳይ፣ ለሌላ ዓላማ፣ ለሌላ ጉዳይ ካልታሰበ በስተቀር ፌዴሬሽኖችን ማለፍ አትችልም። እነሱ ናቸው አንተን የሰሩት። ፌዴሬሽኖቹ አንተን ስለሰሩ የምታስፋፋው ስፖርት አትሌቲክስን ማስፋፋት ከፈለክ አትሌቲክስ የህፃናት ደክሟል፣ ያ feedback አለኝ፣ ያን complain እሺ እንትን እንበላ፣ የት ጋር ምረጡ፣ ቦታውን ምረጡ፣ fair በሆነ መንገድ፣ transparent በሆነ መንገድ። ከዛ በኋላ ፈንዱን ኦሎምፒክ ኮሚቴ ይሰጣል፣ ስራውን አትሌቲክስ ፌዴሬሽን ይሰራል። እግር ኳሱም እንደዛው። አሁን አንዳንድ ጊዜ እኔ ያለሁበት ስብሰባ ላይ ስለተነሳ ነው። እንደዚህ ትክክል አይደለም፣ አንሰራውም። እንደዚህ አይነት የሰው ኃይልም የለንም፣ እንደዚህ አይነት መዋቅርም የለም። ለኦሎምፒክ ኮሚቴ ያለው ያንን ስፖርት የሚመለከተው የበላይ የመጨረሻው በአንድ ሀገር አንድ ፌዴሬሽን ነው ለየስፖርቱ፣ ያ ነው የሚመለከተው። መረብ ኳስ ደከም አለ ካልክ መረብ ኳስን ማነጋገር ነው። ምንድን ነው ከውጭ ሰው ይምጣል አሰልጣኝ ወይስ ደግሞ ምንድን ነው ኳስ ነው የጠፋው ማዘውተሪያው ነው ብለህ ከእነሱ ጋር ነው መነጋገር ያለብህ። መረብ ኳስን ለማስፋፋት መረብ ኳስ ፌዴሬሽን የግድ ይላል። ባስኬትም እንደዛው። አልፌያቸው ልሂድ ካልክ ሌላ ዓላማ አለ ማለት ነው። ሌላ የምትሰራው ቢዝነስ ወይም ለወደፊት ይጠቅመኛል ብለህ ለግልህ ማለት ለስፖርቱ ሳይሆን ለግልህ የምትሰራው ዓላማ አለ ማለት ነው። እንደዛ ነው የሚያዘው። አንተን የሰሩ አካላት እኮ አጠገብህ አሉ፣ ሰብስበው ዙሪያ እኮ አሉ። ስፖርቱን የምታስፋፋ ከፈለግ የዛ ስፖርት ኃላፊዎች አጠገብህ አሉ፣ ፌዴሬሽኖች። እና በዛ ነው አሁን ባለፈው በየከተማው በየክልሉ የኦሎምፒክ ኮሚቴ ጽህፈት ቤት ማቋቋም አስፈለገ። ለምን? ምንድን ነው ዓላማው? አንደኛ ውድ አይሆንም ወይ ነው። ቅድም 12 ቁጥር የሚለው በዚህ ስም የተሰበሰበ ገንዘብ በሙሉ ያለምንም ስብርባሪ ሳንቲም ሳይቀር መዋል ያለበት ለስፖርቱ ብቻ ነው ነው የሚለው። አሁን የኦዲት ያልነው ይሄ ነው። ስብሰባዎች አሁን እንደ ዜጋም እናያለን፣ እንደዚህ የፌዴሬሽን ሰው እንደመሆናችን እናያለን። ስብሰባዎች በየጊዜው በጣም ውድ በሆኑ ሆቴሎች እንግዲህ ወደፊት የሚገለጽ ነው።
ለምርጫ ቅስቀሳ ሁላ ገንዘብ
አዎ፣ እናንተ አንተ ይድረስ personal ያላቅም እንጂ ጋዜጠኞች ሁሉ ደርሷቸዋል የሚል ያው መቼም እኛ ሀገር አትንገር ብሎ ይነግራል ሰው፣ አትንገር ብሎ ይነግራል። ተሰማና አንተም አንዳንድ ጊዜ ያው አምልጦ አትንገር ብለህ ትናገራለህ። ምንም ችግር የለውም። ስለዚህ ያ ራሱ መፈተሽ አለበት፣ መፈተሽ አለበት። የኛ ገንዘብ ነው፣ የኛ ለከሌ የሚተው አይደለም። ለምንድን ነው የኛ የሆነው? በቅብብሎሽ የተመጣ ገንዘብ ነው። እንዴት እንደተለፋበት ስለማቅ ነው። ኢትዮጵያውያን በሙሉ ከጫፍ እስከ ጫፍ የተሳተፉበት ገንዘብ ነው። ዞረን በክልሎች ገንዘብ ሰብስበናል። የገንዘብ ሌብነት ብቻ አይመስለኝም አሁን እኛን የሚያንጫጫን። እሱ ሊኖርበትም ይችላል ላይኖርም ይችላል፣ አላቅም። እሱ ግን ስታየው አንዳንድ ጊዜ ያልተገባ ዝና የምታገኘው እኮ ትውልድ ላይ ቀልደህ አይደለም መሆን ያለበት። ትውልድ ላይ ቀልደህ ሳይሆን ኮራ ብለህ ሰርተህ አሳይተህ እባክህ ድገምና እባክህ ደጋግምና ምረት ተመረጥልን እየተባልክ የምትመረጥ ሰው ነው መሆን ያለብህ እንጂ ቆያለሁ ውረድ አልወርድም ውለድ እንኳን ለስፖርቱ ለፖለቲካውም አይጠቅምም። ስለዚህ አሁን እኛ የተወሳሰበ ነገር የለብንም። አሁን ሳየው ግልጽ ነው፣ ችግሩ በጣም ግልጽ ነው። የ office term ህን የምታራዝምበት case እንዴ ተጠያቂ እኮ ነው። አሁን ለምንድን ነው አንድ ጊዜ እንኳን የማንጠይቀው? እኛ አንድ ጊዜ እንኳን ጠይቀን አናውቅም። እዛ ላይ የስፖርቱን ወይም ኦሎምፒክ ኮሚቴን ወይም አትሌቲክስን ለመምራት የተመረጡ አካላት ደንብ አላቸው እኮ ውስጥ የውስጥ ደንባችን ለምሳሌ እኛ ምን ይላል? ለሚጠፋው ገንዘብ ወይም ንብረት ኮሚቴው በጋራና በግል ተጠያቂ ነው ይላል። ፈርመን ነው የገባ ነው። በኢትዮጵያ ስፖርት ዓለም ውስጥ ብዙ ዓመት ነው የቆየሁት። አንድ ጊዜ አንድ ሰው ተጠይቆ አያውቅም። ይጀመር፣ አንድ ቦታ ላይ ይጀመር። ያጠፋን ፋይናንሱን ያላግባብ ካወጣን፣ ያላግባብ መሬት ከገዛን፣ ያላግባብ ግዢ ከፈጸምን መጠየቅ አለብን እኮ። ይሄ መጠየቅ አለበት። ህዝብ ይጠይቃል። በዋናነት ግን ህግ አስከባሪው ስፖርት ኮሚሽን ነው። ስፖርት ኮሚሽን መጠየቅ አለበት። አንድ ሰራተኛ ከተበደለ እንዴ ነው ወይ NGO ሆነው በ NGO ህግ አልተጠየቁም። መሀል ላይ ተንሳፎ እኮ መኖር አይቻልም አንድ ሀገር ውስጥ። ስለዚህ የቁጥጥር ስራውን የስፖርት ኮሚሽን ነው። ቁጥጥሩን ደግሞ በተሰጠው የስፖርት ፖሊሲና በቻርተሩ መሰረት ነው። ይሄንን እንዴት አደረግ? በዜጎች መካከል ልዩነት አድርገሃል፣ በዘር፣ በሃይማኖት፣ በቀለም፣ በምን ብለህ በጾታ አድርገሃል። ይሄ ደግሞ የሀገሪቱ ህገ መንግስት የስፖርቱ ቻርተር እንትን ነው ይናበባል። ስለዚህ ትጠየቃለህ ብሎ ማቅረብ ነው መጀመር አለበት። ተጠያቂነት መኖር እኮ አለበት፣ በቡድንም በግልም።
በስመ ጣልቃ ገብነት አገራት ማህበራትን በተለይ ደግሞ ኦሎምፒክ ኮሚቴን መከታተልና መቆጣጠር አይችሉም የሚለው ስህተት መሆኑን በማስረዳት ዶክተር በዛብህ ሀሳባቸውን ያጠቃልላሉ።
አትቆጣጠራቸው የሚል አንድም ቦታ የለም። መቆጣጠር ማለት ደግሞ ጣልቃ ገባ ማለት አይደለም። መቆጣጠር አለበት። እንዴት ነው? የሀገራችን ህግ አላት እኮ፣ ወይ NGO ህግ አለ ወይ የመንግስታዊ ህግ አለ። እንግዲህ ያ NGO አይደለም። NGO ቢሆንም NGO ደግሞ መቆጣጠሪያ እንትን አለው፣ ፈቃድ አሰጣጡ፣ ቁጥጥሩ ምናምን ሁሉ። እሱም ቢሆን NGO ም ቢሆን ለምሳሌ ሰራተኛ ስትቀጥር ማስታወቂያ ወጥተህ ዜጎች በሙሉ እኩል chance አግኝቶ የራስም ስለሆነ የመንግስታዊ ያልሆነ ድርጅትም ስለሆነ እንደፈለክ የምታደርገው አይደለም። ቁጥጥር አለበት እና ይቆጣጠራል። የሀገሪቷ ህግ መከበር አለበት። ስፖርቱ ደግሞ እንደምናየው ነፃ እና ገለልተኛ ይባል እንጂ እንትን ባለቤት የሌለው ቁጥጥር የሌለበት አካል አይደለም። ቁጥጥር አለበት። እንኳን ከዚህ አይደለም ከ IOC ሁሉ ኦዲተር መጥቶ መቆጣጠር ይችላል። ይሄ የተጻፈው ይሄ ነው code of ethics ኡ። ቻርተሩን የሚጥስ ነገር ከተገኘ ይቆጣጠራል፣ እርምት እንዲወስድ ይነግራል። እምቢ ካለ ማገድ ሁሉ ይችላል፣ በቻርተሩ መሰረት ማለት ነው። ብሔራዊ ኦሎምፒክ ኮሚቴው መታገድ ሁሉ ይችላል እንደዚሁ ቻርተሩን ከጣሰ። አሁን እንትን መያዣ አይሆንም። በነገራችን ላይ አገር ናት እንጂ የምትጎዳውና መያዣ የምትሆነው አትሌቶቹ መያዣ አይሆኑም። ያው ቅድም እንደነገርኩ ነው፣ ለእንትን ስለሚረዳ እዛ እንትን ላይ ካገኘሁ የባርሴሎናውን 92 በፈረንጅ የደራርቱንና የኤሌናን ማየት ነው። ኤሌና የኦሎምፒክ እንትን ይዛለች፣ ደራርቱ አረንጓዴ ቢጫ ቀይ ይዘው ተቃቅፈው ነበር የሚታየው። ምናልባት ብዙ ሰው ትኩረት አልሰጠው ይሆናል። ይሄ አገሪቷ sanction ነች ማለት ነው። የሀገሪቷ የስፖርት መመሪያ፣ የሀገሪቷ የገንዘብና ኢኮኖሚ እንትን የውጭ አበልን በሚመለከት ጭቅጭቅ እንደዚህ ነው ተብሎ ሲነገሩ ለምንድን ነው ጣልቃ የሚገባብን? ምንም ቁጥጥር ነው። ይሄ ጣልቃ መግባት እኮ አይደለም። አሰልጣኝ አልመደበም፣ ሐኪም አልመደበም፣ ወይም አትሌት አልመረጠም መንግስት። ግን ይሄን check አድርግ የሀገሪቷን ሕግ ጠብቅ ስላለው መንግስት ጣልቃ ገባም ይላል። ይሄ የታየ ነው፣ ብዙ ጊዜ ታይቷል። አንዴም ቢሆን ግን ደግሞ አንዳንድ ያልተገባ አድርጓል መንግስት። ለምሳሌ ጠቅላላ ጉባኤውን መሰብሰብ ያለበት ፕሬዚደንቱ ነው። ፕሬዚደንቱ የሆነ ችግር ምናምን ቢኖረው ተቀዳሚ አለ፣ ምክትል አለ፣ እዛው ነው ማለቅ የነበረበት። አንዳንድ ጊዜ አንድ ጊዜ በተለይ ሳያስቸግሩት መንግስት ማለት በስፖርቱ ስፖርት ኮሚሽን ያ የፕሬዚደንቱ የፌዴሬሽኑ ወይም ደግሞ የኦሎምፒክ ኮሚቴው ማድረግ ያለበትን ስብሰባ ያደርጋል። ይሄ ህገወጥ ነው። ይሄ ህገወጥ ነው። እዛው አሳምነው እነዛው እርስ በርሳቸው ነው። ህግ አለ። እሱም እንደዛ ቢሆን ምን ይሆናል የሚለው ህግ አለ። 3/4ኛው የጠቅላላ ጉባኤ አባላት ፈርመው ተፈራርመው እንዲያርገው እንዲያርገው የሚል ዝርዝር አለ። ያንን ማስጨረስ ነው እንጂ ጭቅጭቅ ሰለቸኝ ብሎ እንደዛ ቢሆን ይሄ እጅግ ከፍተኛ ጣልቃ ገብ ነው። ይሄ ነው አንዱ ጣልቃ ገብ የሚባለው።